ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሊቨርፑል አሁን ከጥቂት ደቂቃዎች በፊት በተጠናቀቀው ጨዋታ እንግዲህ ብሬንትፎርድን በሜዳቸው ድረስ በመሄድ 2-0 በሆነ ውጤት ማሸነፍ ችሏል። ጎሎቹንም እንግዲህ ኑኔዝ 91ኛውና 93ኛው ደቂቃ ላይ ባስቆጠራቸው ጎሎች ነው እንግዲህ ማሸነፍ የወጣው። እንግዲህ በጨዋታው ላይ ያየሁትን የተመለከትኩትን ይዤላችሁ መጥቻለሁ። እናንተም በጨዋታው ላይ ምንድን ነው የተመለከታችሁት፣ ምን ታዘባችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ያየሁት ነገር እንገባለን ማለት ነው። ዛሬ ሊቨርፑል ጥሩ አይደለም የነበረው። አብዛኞቹ ተጫዋቾች ጥሩ የሚባል እንቅስቃሴን ማድረግ አልቻሉም። ዛሬም ሳላ ጥሩ የሚባል እንቅስቃሴን ማድረግ አልቻለም። እንደዚሁም ሲሚካስ ቢጫ ካርድ ካየ በኋላ እንግዲህ ቀዝቀዝ ብሎ ነው ያመሸው። ከማግኘቱ በፊት እንግዲህ ጥሩ ሙከራዎችን፣ ጥሩ እንቅስቃሴዎችን ለማድረግ ሲሞክር ነበረ። ነገር ግን 8ኛው ደቂቃ ላይ ቢጫ ካርድ ካገኘ በኋላ ግን ትንሽ የመቀዛቀዝ ነገር ነበረበት። ዛሬ ኮናቴ በጣም ጥሩ የሚባል እንቅስቃሴን ማሳየት ችሏል። ማካሊስተር ጥሩ የሚባል ጊዜን ማሳለፍ ችሏል። በተለይ first half ላይ ጥሩ ኳስን ሊቨርፑል ይዞ ነበር። እንደዛም ሆኖ ግን በጣም ጥብቅ መከላከልን ነው ይዞ የገቡት ብሬንትፎርዶች። በተለይ የሆኑ ደቂቃዎች ላይ እንኳን ስንመለከት አብዛኛው ኳስ ሊቨርፑል ነው ወደ እነሱ የሶስተኛ ክፍል ወይም ደግሞ የመጀመሪያው የመከላከል ክፍል ለነሱ፣ ለእኛ ደግሞ የማጥቃት የሶስተኛው ክፍል ላይ ብዙ ኳሶችን pass ያደርግ ነበር። እንዲሁም first half ላይ ማለት ነው ወደ 97 ኳሶች ወደ final third አስገብቶ ነበር ሊቨርፑል። እንደዛም ሆኖ ግን ያንን መጠቀም አልቻለም። ሙከራዎችን በተደጋጋሚ ሞክሮ ነበር። On target ግን በጣም ትንሽ የሚባል on target ነው የሞከረው። First half ላይ እንኳን ስንመለከተው ሊቨርፑል 19 ሙከራዎችን ማድረግ ችሏል። ከነዚህ 19 ሙከራዎች ግን አምስቱ ብቻ ነው on target መሆኑ የቻለው። በአንጻሩ ደግሞ ብሬንትፎርዶች ወደ አምስት ሙከራ ማድረግ ችለው ሁለቱ on target ነው የነበረውና ያንን ስንመለከት ሊቨርፑል ስኬታማ ያልሆኑ ሙከራዎችን ማድረግ ችሏል። አሁን እነዚህ 19 ሙከራዎችን ነግሬያችኋለሁ። ከነዚህ 19 ሙከራዎች ግን ትዝ የሚሉን ቢያንስ ሁለቱ ናቸው ትዝ የሚሉን። ሌላኛው አብዛኛው ሙከራ ትዝ አይለንም። አንደኛው ሶቦዝላይ angle የገጨበት ነው። ሁለተኛው ደግሞ ጋክፖ ያመከናት ኳስ ነች። ሌላ ብዙም ትዝ የሚለን ሙከራ ያለ አይመስለኝም። አጠቃላይ ደግሞ የሁለቱንም የፈርስት ሃፍንም የሰከንድ ሃፍንም ስንመለከት ሊቨርፑል 37 shoot ማድረግ ችሏል። ከነዚህ 37 shoot ኦች ስምንቱ ብቻ ነው on target መሞከር የቻለው። አራት big chance create ማድረግ ችለው ነበር። ሁለቱን ደግሞ miss አድርገዋል እና ጥሩ የሚባልን ጊዜ ማሳለፍ አልቻሉም። ሞሳላ ራሱ ዛሬ ራሱ ጥሩ የሚባልን ጊዜ ማሳለፍ አልቻለም። ቅድም ነግሬያችኋለሁ። ሙሉ 90 ደቂቃ ነበረ ማለት ይከብዳል። እንዲሁም የመጨረሻዎቹን 5 10 ደቂቃዎች የተሻለ መንቀሳቀስ ችሎ ነበር። የተሻለ ማለት አንጻራዊ ነው፣ ዛሬ ከነበረበት ነው እንጂ እንደ ሌላው ጊዜ አይደለም የነበረው። እንዲሁም ሜዳ ላይ ራሱ የቆየውን የሚመስለኝ ይሄ በቃ ያገኘውን እድል ይጠቀማል፣ በየትኛውም ሰዓት እድል ሊፈጥር ይችላል፣ ጎል ሊያስቆጥር ይችላል በሚለው ነው እንጂ በእርግጠኝነት ነግራችሁ አሁን የዛሬን የሳላህን ምሽት እነ ዲያዝ ወይም ጋክፖ አሳልፈውት ቢሆን ኖሮ ቀድሞ ነበር የሚቀይራቸው። ገና 60ኛው ደቂቃ ላይ ይቀይራቸው ነበር። ነገር ግን ሞሐመድ ሳላህ ስለሆነ ስሙም ከዚህ በፊት ያደረገውም በየትኛውም ሰዓት ጎል ሊያስቆጥር ይችላል የሚለው ነገር ነው እስከ 90ኛው ደቂቃ፣ እስከ መጨረሻው ደቂቃ እንዲጫወት ያደረገው እንጂ የሚገባው አልነበረም። ዛሬ ጥሩ የሚባል እንቅስቃሴን ማድረግ አልቻለም። መሀል ላይ የተሻለ እንቅስቃሴ ማድረግ ችሎ ነበር። ይህም የሆነበት ምክንያት ደግሞ አብዛኛውን ኳስ እኛ ነበርን ይዘን የነበረው። Second half ላይ ግን ይህ ሁላ ተቀይሮ ነበር። Second half ላይ እነሱ የተሻለ ወደፊት የሚሄድ ችለው ነበር። ኳሳቸው ሲይዙ ማለት ነው በጣም ወደፊት ነበር ሲሄዱ የነበርና የሚሄዱት አካሄድ ራሱ በጣም የሚያስፈራ ነው የነበረው። እንደውም ወደ መጨረሻ አካባቢ እኮ አቻ ይወጣሉ የሚል እሳቤ ነው የነበረው። እንደዚሁም ደግሞ ወደ 90ኛው ደቂቃ እየተጠጋ ሲሄድ ደግሞ እነሱ ኳስ ይዘው ወደፊት በሚሄዱበት ሰዓት በጣም ያስፈሩ ነበር። ኮናቴ እንደውም ዛሬ መኖሩ ነው እንጂ እንደ አርኖልድ አቋም ቢሆን ኖሮ፣ ዛሬ ከጎሜዝ ጋር ቢሆን ኖሮ የተጣመረው ጎል ራሱ የማስቆጠር chance ይኖራቸው ነበር። ብዙ ኳሶችን ሲያመክን ነበር ኮናቴ፣ በጉልበትም በፍጥነትም በጣም ጠንካራም ተጫዋች ስለሆነ ያንን physically እየተጠቀመ ፍጥነቱንም እየተጠቀመ እንግዲህ ሲያስጥላቸው ነበረ። የሆነ ሰዓት ላይ እንደውም ኮናቴ ያስጣለው ኳስ ላይ አርኖልድ ጭራሽ እዛ አካባቢ አልነበርም። የቱ ጋር እንደነበረ ራሱ የ TV screen ኑ ላይ ራሱ አይታይም ነበር። ወደ ማጥቃት አካባቢ ነው የነበረው። ብዙ ኳሶችን dribble እያደረገ ሲሄድ ነበረ አርኖልድ ዛሬ። በእርግጥ እንደዚህ ስል ዛሬ መጥፎ ነበር ማለት አይደለም። አርኖልድ ጥሩ ነበረ። አንድ ለአንድ ግንኙነቶችንም ሲያሸንፍ ተመልክተኗል። ነገር ግን በጣም ቀዝቀዝ ብሎ ያመሸበት ነው። ብዙ ትኩረቱ መከላከል ላይ የነበረ እስኪመስል ድረስ ፊት ለፊት ላይ ብዙም እንትን አላለም። Second half ላይ ግን ወደፊት በደንብ ሲሄድ ነበረ። በተለይ ደግሞ ወደ መጨረሻዎቹ አካባቢ ላይ ሲሄድ ማለት ነውና ጥሩ አልነበረም የነበሩት ዛሬ ሊቨርፑሎች። በተለይ ደግሞ ይሄ እንደዚህ ጥቅጥቅ ብሎ የሚከላከሉ ቲሞች ላይ ምን ማድረግ እንዳለባቸው ራሱ ገና የተረዱ አይመስለኝም። የተፈታ ነገር አይደለም። ምክንያቱም ባለፈው ማንቸስተር ዩናይትድ አቻ ሲያስወጣን በእንደዚሁ ነበረ። በጣም ጥብቅ መከላከል፣ በጣም የተጠጋጋ መከላከል ነው የነበረው። ኖቲንግሃም ፎረስቶች እንደዛው ነጥብ ሲያስጥሉ ልክ እንደዚሁ ነበር፣ እንደዛሬው ነበረ። ብሬንትፎርዶችም ያንን ነገር ነው የተጠቀሙት። የሆነ የሆነ ሰዓት ላይ እኮ 10 ሜትር ርቀት ራሱ ያለ አይመስልም ከተከላካዩ እስከ አጥቂው ማለት ነውና በጣም ጥቅጥቅ ብሎ ነበር ሲጫወቱ የነበረው። ተከላካዩ አለ፣ ከዛ መሀልም ደግሞ እነ ኖርድጋርድም በጣም ወደ ኋላ ይሳባሉ፣ ተከላካዮቻቸውን በጣም ያግዛሉ። እነ ምቤሞና ዊሳ ራሱ ማለት ነው በጣም ሲከላከሉ ነበረ። ከዛ በኋላ ግን ልክ ኳስ ሲያገኙ ቀጥታ ነበር ሲጣልላቸው የነበረና በፍጥነት ሲወጡ የነበረው። ይህም ብቻ አይደለም፣ ሊቨርፑሎች ኳስ ሲይዙ በተለይ ደግሞ የመልስ ምት ላይ አሊሰን ኳሱን በሚይዝበት ሰዓት የሚወጡበት ቦታ ነበር ያሳጧቸው ብሬንትፎርዶች። እያንዳንዱ ሰው በሰው ነበር ሲይዙ የነበሩና እንዴት መውጣት እንዳለባቸው ራሱ ኳስ ግራ ሲገባቸው ነበር። አንዳንድ ቦታዎች ላይ ግራቨንበርችና ማካሊስተር ራሳቸውን ነጻ ማድረግ አልቻሉም። በተለይ second half ላይ ነጻ ማድረግ አልቻሉም ነበርና አንዳንድ ቦታዎች ላይ በረኛው ብዙ ሰዓት ኳሱን ይዞት ሲቆም ነበረ። First half ላይም እንደዚህ አይነት ነገር የተመለከትናቸው አሉ። በአንጻሩ ደግሞ እነ ብሬንትፎርዶች ኳሱን ይዘው መጀመር ሲፈልጉ ግን መሀል ላይ በጣም ብዙ ክፍተቶችን ያገኙ ነበረ። የሚቀበሉ በረኛውን የሚቀበል ተጫዋች ሁልጊዜም አለ። በተቃራኒው ግን ሊቨርፑል ያንን ነገር ስናጣ ነበረ። ሌላኛው በዚህ ጨዋታ ላይ የምናነሳው ደግሞ የተጫዋቾቹ ቅያሬ ነው። በጣም ተጽዕኖ የፈጠሩ ቅያሬዎች ናቸው። ሲሚካስም ተቀይሮ ወጥቶ ሮበርትሰን ገብቷል። ኑኔዝ ደግሞ ዲያዝን ቀይሮ ገብቷል 65ኛው ደቂቃ ላይ። ከዛ በኋላ ከርቲስ ጆንስ እና ሃርቪ ኤሊየት በማካሊስተርና በሶቦዝላይ ደግሞ ተቀይሮ ገብቷል 80ኛው ላይ። መጨረሻ ላይ ደግሞ ኬዛ ነበረ 87ኛው ደቂቃ ላይ በጋክፖ ተቀይሮ የገባውና እነዚህ ሁሉም የራሳቸውን ተጽዕኖ መፍጠር ችሏል። ትንሽ እንደውም እዚህ ላይ ማንሳት የማንችለው እንደውም ሮበርትሰንን ነው። ሌሎቹ ግን በአንድም ሆነ በሌላኛው መንገድ ጎሎች ላይ ተጽዕኖ መፍጠር ችሏል። አሁን የኤሊየትን ስንመለከት የመጀመሪያው ጎል ላይ ሁለተኛ pass ነው፣ ከ assist ኡ በፊት የነበረ pass ነው። ለአርኖልድ pass ያደረገለት ኤሊየት ነው። ከዛ አርኖልድ ነው cross አድርጎት ኑኔዝ ያስቆጠረው። ለሁለተኛው ጎል ደግሞ ኬዛ ለኤሊየት፣ ኤሊየት ደግሞ ለኑኔዝ አቀበለው። ከዛ ወደ ጎልነት ተቀየረ ማለት ነውና ሁሉም ተጽዕኖ መፍጠር ችሏል። ዛሬ እንደውም ኬዛን ራሱ ቀድመን ራሱ የምናይበት ሁኔታ ነበረ ብዬ አስቤ ነበረ። በተለይ በሞሐመድ ሳላ በኩል ኤሊየትም ደግሞ ምን ያህል እንደዚህ አይነት ጥቅጥቅ ባለ ጨዋታ ተጽዕኖ መፍጠር እንደሚችል ተመልክተነዋል። ምንም እንኳን እንደ ከርቲስ ጆንስ እና ሶቦዝላይ ጥንካሬ ወይም ቁመት ባይኖረውም ግን እንደዚህ ጥቅጥቅ ባለ ጨዋታ ላይ በጣም technician የሚባል አይነት ተጫዋች ነው እና ከዚህ በኋላም እንግዲህ ቢጠቀምበት ብዬ የማስበው ተጫዋች ነው። ኬዛም እንግዲህ እያንዳንዱ ጨዋታ ላይ ቢጠቀመውና ፍጥነቱንም ብልሃቱንም ቢጠቀምበት፣ በተለይ ደግሞ በሞሐመድ ሳላ በኩል ያለፉትን ጨዋታዎች እንግዲህ ጥሩ አይደለም ያለው ብዙ። አሁን የሞሐመድ ሳላ አንደኛው ችግሩ ምንድን ነው? ጎሎቹን ያስቆጥራል። በተለይ ሊቨርፑል ኳስ በሚይዝበት ሰዓት፣ በአንድ ለአንድ ግንኙነት ብዙም የማይቸገርበት ሰዓት ላይ ጥሩ ነገሮችን ሊፈጥር ይችላል። ነገር ግን ከኳስ ውጭ ሊቨርፑል በሚቸገርበት ሰዓት ግን ተከላካይን አያግዝም። ሊቨርፑል እንደ አጠቃላይ እንደ ቡድንም የሚያግዝ አይደለም። በተለይ ከኳስ ውጭ አሁን ለምሳሌ ዛሬ ብሬንትፎርዶች ኳስ በሚይዙበት ሰዓት ሞሐመድ ሳላህ ጭራሽ እንትን ውስጥ የለም። እነ ጋክፖ እና ዲያዝ እንኳን ቢያንስ ተመልሰው የሚያግዙበት ሁኔታ አለ። ሞሐመድ ሳላህ ግን ተመልሶ አያግዝም እና እንደዚህ በሚሆንበት ሰዓት ደግሞ ሁልጊዜም የሚቸገረው ማን ነው? ትሬንት አሌክሳንደር አርኖልድ እና ኮናቴ ናቸው። እንደውም ዛሬ ብቻ አይደለም፣ ሌላ ጊዜም ጨዋታዎች ራሱ ግራቨንበርች ወደዛ እያደላ እንዲጫወትም ሲደረግ ተመልክተናል። እና እንደዛ በሚሆንበት ሰዓት ደግሞ መሀል ላይ እነ ማካሊስተር ብቻውን የሚሆንበት ጊዜ አለና የእሱ በተለይ ሊቨርፑል ኳስ በማይዝበት ሰዓት፣ እንደዚህ ጥቅጥቅ ባለበት ሰዓት ወይም ደግሞ ከኳስ ውጪ መሐመድ ሳላህ አለማገዙ እንግዲህ ትልቅ ተጽዕኖ የሚፈጥር ነገር ነውና እዚህ ላይ ወይ ቢያሻሽል፣ ካልሆነ ደግሞ በጣም affect የሚያደርግበት እንደዚህ አይነት አስጠሊታ በሆነ ጨዋታ ላይም ደግሞ more ወደ ጨዋታው የሚገባበትን ነገር ቢፈልግ የተሻለ ይመስለኛል። ምክንያቱም ያለፉትን ሶስት ጨዋታዎች እንግዲህ ምንም ተጽዕኖ መፍጠር አልቻለም። ፔናልቲ ብቻ ነው ማስቆጠር የቻለው በማንቸስተር ዩናይትድ ላይ። ቶተናም ላይ ጥሩ አልነበረም። ፎረስት ላይ ጥሩ አልነበረም። ዛሬም ጥሩ አይደለም የነበረውና እዚህ ላይ እንግዲህ መፍትሄ መፍጠር ያለበት ይመስለኛል። ነገር ግን ዛሬ ኑኔዝ ሁለት ጎሎችን ማስቆጠር ችሏል። ለሱ ለ confidence ኡ በጣም ትልቅ ነገር ነው የሚያመጣለት። ምክንያቱም እንግዲህ ባለፈው በእርግጥ በቅጣት ምክንያት አልተጫወተም በኖቲንግሃም ፎረስት ላይ። ዘንድሮ ግን ጎል ማስቆጠር ላይ ብዙ ጎሎችን አላስቆጠርም። ዛሬ እንዲሁም ሁለት ጎል አስቆጠር። ከዚህ በፊት በፕሪሚየር ሊጉ ሶስት ጎል ያለው ይመስለኛል። ይህንን ስንመለከት ደግሞ ምን ያህል confidence ኡ እየወረደ እየመጣ ያለን፣ እንዲሁም በጋዜጣዊ መግለጫ ላይ ራሱ አሰልጣኝ አርኔ ስሎት ተጠይቀው ነበረ። እሱንም እዛ ላይ ምላሽ ሰጥተው ነበረ። Confidence ኡ አልወረደም፣ አሁንም confidence ኡ እንዳለ ነው ሲሉ ነበረና ዛሬ እንደውም በቋሚነት ይጀምራል ብዬ አስቤ ነበረ። ያንንም አልሆነም። ነገር ግን ሁለቱን ጎሎች ማስቆጠሩ አንደኛ ይሄ ሰሞን ያለው ጭምጭምታን ራሱ የሚያረግበው ይመስለኛል። ምክንያቱም ወደ ሳውዲ ሊሄድ ይችላል። ሊቨርፑሎች 75 ሚሊዮን ፓውንድ ውድቅ አደረጉ የሚሉ ዘገባዎች ሲወጡ ነበረና ያንን ነገር እንግዲህ ቀዝቀዝ እንዲል ያደርገዋል። ሁለተኛ ለሱም confidence የሚሰጠው ነው። ለሊቨርፑልም ደግሞ ሌላ አማራጭ የሚሆንለት ነው። ምክንያቱም ዘንድሮ ብዙ ጎሎችን እያስቆጠረ አይደለም። እንደዚህ አይነት ጎሎች ማስቆጠሩ ደግሞ ለሱ ለ confidence ኡ ጥሩ ነው። በዚህም እንዲቀጥል ተስፋ አድርጋለሁ። ምክንያቱም ጆታ እንግዲህ ዛሬ እዚህ ጨዋታ ላይ የሚያስፈልግ አይነት ተጫዋች ነበር። ነገር ግን በጉዳት ምክንያት እንደውም bench ላይ ራሱ አልነበረምና የእሱ አለመኖር ለኑኔዝ እንግዲህ መኖር እንደዚህ አይነት ጎሎችን ማስቆጠር ለሊቨርፑል እንግዲህ ጥሩ አማራጭ ይሆናል ብዬ አስባለሁ። እንግዲህ በጨዋታው ዙሪያ ያየሁት ይህን ነገር ነው። እናንተስ በጨዋታው ዙሪያ ምን አያችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። እንደውም ቀጣይ ደግሞ በአሰልጣኙ ምን አሉ፣ ተጫዋቾች ምን አሉ የሚለውን ነገር ይዤላችሁ የምመጣ ይሆናል። አሁን ግን እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ ቻው።